በመሰረቱ ስነ ፍጥረት 22 አይደለም። ሁለንተ ዙፋን አለ። ዙፋኑም ራሱ እሳት ነው ይላል። ዘያውድ ነደ እሳት ነው የሚለው። ነበልባል እሳት የሚከበው ዙፋን አየው። ይህ ዙፋን የማን ነው ብዬ ስጠይቀው ዘይነብር ቦቱ እግዚአ መናፍስት፣ የኃያላን ሁሉ ጌታ እግዚአብሔር ዓለማትን የፈጠረ የእናንተም የእኛም ፈጣሪ የሚኖርበት የእሱ ዙፋን ነው። ወደ ሚስጥር ሄደው ዓርብ አሉት እንጂ ሐሙስ ብሎ እንደመጣ ሰዱስ ቢል በቀና ነበር ብለውታል። ሰዱስ ቢባል ስድስተኛ ቀን ማለት ነው። ግን ዓርብ አለው። ወደ ሚስጥር ሂዶ ዓርብ የሚል ስያሜ ሰጥተውታል። ስነ ፍጥረት ማለት ያማረ የተዋበ ፍጥረት ማለት ነው፣ ወይም ግኝት ማለት ነው። ስነ ፍጥረት ማለት እንግዲህ ከሁለት የግዕዝ ቋንቋ መነሻውን ያደርጋል። አንደኛው ሰናይ አማረ ካለው ያማረ የተዋበ የሚል ትርጉም ይሰጡታል። ሁለተኛው ደግሞ ተሰናዎ ተስማማ ከሚለው ግስ ወስደው ስምሙ ያማረ የተስማማ ፍጥረት። በተለይ ይሄ ለሰው ልጆች ይቀጥላል። ወደ ሰው ልጆች ስንወስደው አዳምን ከአራት ባህርያተ ስጋ ስለሆነ የተፈጠረው አራቱ ባህርያተ ስጋ የራሳቸው ተቃራኒ ስለሆኑ የሚቃረኑ ነገሮችን አስማምቶ በመፍጠሩ ስሙሙ ስነ ፍጥረት የሚለውን ወይም ግኝት የሚለውን ፍጡር የሚለውን ይወስዳል ማለት ነው። ስነ ፍጥረት ዋናው ዓላማው ስነ ፍጥረት ያስፈለገበት ስነ ፍጥረት የእግዚአብሔር አምልኮት ክብሩ ገናናነቱ ይታወቅ ዘንድ ነው። ምክንያቱም ስነ ፍጥረት በመፈጠሩ እግዚአብሔር ታውቋል ማለት ነው። በስነ ፍጥረቱ እግዚአብሔር ይታወቃል ተብሎ በቅዱስ መጽሐፍ ተደጋግሞ በብሉይም በሐዲስም እንደተነገረው ስነ ፍጥረት የተፈጠረበት ዋናው ዓላማው ሀልወተ እግዚአብሔር፣ የእግዚአብሔር መኖር እንዲሁም ደግሞ የእግዚአብሔር ካህሊነት፣ የእግዚአብሔር ገናናነት እንዲታወቅ ስነ ፍጥረት ተፈጥሯል ማለት ነው። ታላቁ የመጀመሪያው የኦሪት የሕግ ጸሐፊው ሙሴ ባስቀመጠው መሰረት 22 ስነ ፍጥረት ተብሎ ተቀምጧል እንጂ ብዙውን አንድ ብዙውን አንድ ጠቅሎ ጠቅሎ ሲቆጠር ነው እንጂ ስነ ፍጥረት እያንዳንዱ ቢቆጠር በፍጡራን ሕሊና ይህ ነው ተብሎ የማይደረስበት እጅግ የረቀቀ እጅግ የበዛ የፈጠረው እግዚአብሔር ብቻ የሚያውቀው ስፍር ቁጥር የሌለው ስነ ፍጥረት ነው ማለት ነው። ስነ ፍጥረት በ22 የተከፈለበት ዙሮ ዙሮ ብዙውን አንድ ብዙውን አንድ ተብሎ ስለተቆጠረ እንጂ በመሰረቱ ስነ ፍጥረት 22 አይደለም። 22 የሚለው ብዙውን አንድ ብዙውን አንድ ብለው ሊቃውንት ቆጥረው ባስቀመጡት መሰረት በተለይም ግን 22 የተባለበት ዋናው ምክንያቱ የ22ቱ አሌፋት ወይም ፊደላት ምሳሌ ነው ብለው ሊቃውንት አስቀምጠውታል። በ22 ያስቀመጡበት ዋናው ይሄ ምክንያቱ ይሄ ነው። ወደ ስነ ፍጥረት ስንመጣ እንግዲህ 22 ስነ ፍጥረት ተፈጥረዋል። 22ቱን ስነ ፍጥረት ስንመለከት ያው እንደ ሊቃውንት አተናተን በኦሪት ዘፍጥረት ምዕራፍ 1 ላይ ኩፋሌም ላይ እንደዚህው በመጽሐፈ ዕዝራ ሱቱኤልም መጽሐፈ ሄኖክም እነኚህ በስነ ፍጥረት ላይ የሚራቀቁ ናቸው። ከዚያም በተጨማሪ በመጽሐፈ መቃቢስ በተባለው መጽሐፍ ላይ እነኚህ መጽሐፍ ስነ ፍጥረትን እስከ ፍልስፍና ይናገራሉ። እንደገና ወደ ዘመነ ሊቃውንት ስንመጣ ደግሞ ቅዱስ ኤጲፋኒዎስ በተለይ አክሲማሮስ በተባለው መጽሐፉ ላይ እጅግ በረቀቀ ሁኔታ ተረክቦተ ፍጥረት ወይም የስነ ፍጥረት መገኘትን በልዩ ሁኔታ ይተነትናል ማለት ነው። ስለዚህ ሁሉም የተባበሩበት ግን 22 ስነ ፍጥረት በሚለው ተባብረዋል። በዕለተ እሁድ፣ እሁድ ማለት ያው የመጀመሪያ ቀን ማለት ነው። በዚህ ዕለት 8 ስነ ፍጥረት እንደተፈጠሩ መጽሐፍቱ በሰፊው ያብራራሉ ማለት ነው። እንግዲህ ስምንቱን ስነ ፍጥረት ስንመለከታቸው መጀመሪያው አራቱ ባህርያተ ስጋን ስንመለከት እንደው ላቆጣጠር እንዳመቸ በመጀመሪያ ሰማይና ምድርን ብሎ ሙሴ ቢጀምረውም አራቱን በቀላሉ ሰው ለሰዎች በሚገባ መልኩ አራቱ የሰው ልጅ ባህሪያት የምንላቸው ማለት ነው። ያ ማለት ምን ማለት ነው? ምድር፣ እሳት፣ ነፋስ፣ ውሃ እነኚህ ነገሮች እነኚህ አራት ባህሪያት ናቸው። በዚህ ቀን ተፈጥረዋል ማለት ነው። ከዚያ ቀጥለን ስንመለከት ሰማይም እዚህ ጋር ይቆጠራል። ሰማይ ብሎ ጠቅሎ ሰባቱ ሰማያትን ገልጿቸዋል። በነገራችን ላይ ሰማይና ምድር ፈጠረ ሲል ምድር ሲል መቀመቃት አየር አየራትን ሁሉ ያካተተ ነው። እንደው ለዝርዝር እንዲያመቸን እየከፋፈለ ሄዳል እንጂ ምድር የሚለው አሁን ወደፊት የሚመጡ ስነ ፍጥረታት ከሱ ውጭ ሆኑ የሉ።
ግን ምንድነው ለአቆጣጠር እንዲያመቸን አከፋፈሉ በአከፋፈል እንዴት እንዴት እንደተዘጋጁ፣ በምን በምን እንደተከፈሉ፣ ማን ከምን ጋር እንደተገኘ ዝርዝር ስላለው ስነ ፍጥረት ብሎ አበዛው እንጂ ሰማይ ስንል ደግሞ ሰባት ሰማያትን ማለት ነው። ከላይ ከጽርሐ አርያም ጀምረን ጽርሐ አርያም አለ። ከጽርሐ አርያም እንደገና ጽርሐ አርያም የእግዚአብሔር ዙፋን ነው። በመጽሐፈ ሄኖክ ላይ እንደተገለጸው ጽርሐ አርያም የሚባለው የእግዚአብሔር ዙፋን ነው። ሁለንተናው እሳት የሆነ ይላል በምዕራፍ 5 ላይ ሁሉንም ሰማይ ከዚህም ጠፈር ከጠፈርም ወደ ላይ ሐኖስ ባህር በብርሃን የተከበበ ባህር፣ ከዚያም ኤረር፣ ኢዮር፣ ራማ፣ ከዚያም ኢየሩሳሌም ሰማያዊት፣ ከዚያ ቀጥሎ ሰማይ ውዱድ መንበረ መንግስት እያለ ይቀጥልና ጽርሐ አርያም የሚባለው ዓለም ላይ ሲደርስ ሁለንተናው በእሳት የተከበበ ነው ይላል። ይሄንን ዓለም ማለት ነው። እና ሌሎቹን እየጎበኘዋቸው ዑራኤል የሚባለው መልአክ እያስጎበኘ ሁሉን አየው ካለ በኋላ ነገር ግን ከዚህ ጽርሐ አርያም የሚባለው ዓለም ላይ ስንደርስ ወለሉም እሳት ነው፣ ግድግዳውም እሳት ነው ይላል። ሁለንተ ዙፋን አለ፣ ዙፋኑም ራሱ እሳት ነው ይላል። ዘያውዱ ነደ እሳት ነው የሚለው ነበልባል እሳት የሚከበው ዙፋን አየው። ይህ ዙፋን የማን ነው ብዬ ስጠይቀው ዘይነብር ቦቱ እግዚአ መናፍስት፣ የኃያላን ሁሉ ጌታ እግዚአብሔር ዓለማትን የፈጠረ የእናንተም የኛም ፈጣሪ የሚኖርበት የሱ ዙፋን ነው። ወደዚያ የሚገባ አልቦ ዘይበጉ ውስተ ዝንቱ ዓለም፣ ወደዚህ ዓለም የሚገባ ማንም የለም። ኢመላእክት ወይ ነገደ አዳም፣ የሰው ልጆችም መላእክትም ብንሆን ወደዚህ አንገባም፣ ይሄ የእግዚአብሔር ዙፋን ነው ብሎ ነገረኝ እና ከዚያ ከጽርሐ አርያም ስንጀምር ያ የእግዚአብሔር ዙፋን ነው። ቀጥሎ ያለው ሁለተኛው መንበረ መንግስት ይባላል። መንበረ መንግስት የሚባለው ደግሞ እግዚአብሔር በዘፈቀደ ለስነ ፍጥረቱ የሚገለጥበት ቦታ ማለት ነው። ለምሳሌ ሕዝቅኤል በፈለገ ኮቦር ሆኖ አየው ይላል። ምዕራፍ 1 ቁጥር 3 ላይ ርኢክዎ ለእግዚአብሔር ጸባዖት ይጸውሩ እንዘ ሀሎኩ ውስተ ፈለገ ኮቦር ይጸውሩ መንበሮ አርባዕቱ እንስሳ፣ አራቱ ኪሩቤል ተሸክመው እግዚአብሔር ዙፋን ተሸክመውት በፈለገ ኮቦር ሁኜ አየሁት ይላል። እግዚአብሔር በዘፈቀደ በራእይ ለቅዱሳን የሚገለጥበት ቦታ ነው። ኢሳይያስም ላይ ምዕራፍ 6 ስንመለከት ቁጥር 1 ጀምሮ ርኢክዎ ለእግዚአብሔር ጸባዖት እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ወሱራፌል ይቀውሙ አውዶ ነው። አየው በዙፋኑ ረጅም ዙፋን ላይ ተቀምጦ ቤቱ ምስጋና ሞልቶት እግዚአብሔርን አየው ብሎ ነቢዩ ኢሳይያስም ተናግሯል። ያ ይሄ መንበረ መንግስት የምንለው ማለት ነው። ሌላው በሶስተኛ ደረጃ ሰማይ ውዱድ የሚባለው ሰማይ ውዱድ የኪሩቤል ሱራፌል የሚያመሰግኑበት ማለት ነው። እዚያ ቀጥሎ በአራተኛ ደረጃ ለሰው ልጅ የተሰጠች ኢየሩሳሌም ሰማያዊት ነው። እዚያ በአምስተኛ ደረጃ የምናስቀምጠው ራማ የሚባለው ነው። ከዚያ ኢዮር ነው። ከዚያም ደግሞ ኤረር የምንለው ማለት ነው። የመጨረሻው ሰባቱ ሰማያት የምንላቸው እነኚህ ናቸው። ስለዚህ ሰማይና ምድርን ፈጠረ ሲል ሰማይ የሚለው እነኚህ ሰባቱ ሰማያትን ጠቅልሎ በአንድ መናገር ማለት ነው። እና ሰማይ ያለ አምስተኛ ስነ ፍጥረት ይሆናል ማለት ነው። አራቱ ባህርያት ጋር ሰማይን ስንጨምረው አምስተኛ ስነ ፍጥረት ይሆናል። ጨለማ አለ ስድስተኛ ይሆናል። ብርሃን አለ ሰባተኛ ይሆናል። መላእክት አሉ። ነገደ መላእክትን ስንጨምርበት ስምንት ስነ ፍጥረት ተፈጠረ የሚለው ይሄ ነው ማለት ነው። በእርግጥ ብርሃን ረቡዕም ላይ እናመጣዋለን። ግን ቢሆንም ዋናው የተፈጠረው በዕለተ እሑድ ነው። ረቡዕ ላይ በሰማይ ሰሌዳ በፀሐይ በጨረቃ ሰሌዳቸው የተገለጠበት ስለሆነ ረቡዕ እንላለን እንጂ የተፈጠረው ብርሃን ዕለተ እሑድ ነው። በዕለተ እሑድ እነኚህ ስምንት ስነ ፍጥረታት ተፈጥረዋል ብሎ ሊቃውንትም መጻሕፍትም ይተባበራሉ በዚህ ላይ ማለት ነው። እዚያ ቀጥሎ በዕለተ ሰኑይ የምንለው ሁለተኛ ቀን ማለት ነው። ሰኑይ ማለት ሰኞ የምንለው ሁለተኛ ቀን ማለት ነው። በዚህ ዕለት ሁለት ሶስትም ይላሉ፣ ግን ሁለት ነው። ለስነ ፍጥረት አቆጣጠር ሁለት ብለውታል ሊቃውንት። ውሃ የተከፈለበት ቀን ነው ማለት ነው። የተፈጠረው መቼ ነው ብለናል? እሑድ ነው የተፈጠረው። እሑድ የተፈጠረው ውሃ የተከፈለበት መከፈሉን እንደ ስነ ፍጥረት አድርጎ በዚህ ቀን ውሃን ከፈለ ብሏል። አንዳንድ ሊቃውንት እንደሚያስቀምጡት ከሶስት ያስቀምጡታል። ወደ ታች ውቅያኖስ ብሎ በከርሰ ምድር በገጸ ምድር የተነጸፈውን ባህር፣ ወደ ላይ ጠፈር የምንለው ጠፈር ማለት ጠፈረታታ ያለ የረጋ ውሃ ማለት ነው። የጸና ውሃ ማለት ነው። ጠፈር ብለውታል። ከጠፈር በላይ ደግሞ ሐኖስ የሚባል ብርሃን የተሞላበት የብርሃን ማደሪያ ያደረገው ሌላ ባህር አለ ብለው ያስቀምጡታል። ግን ከሁለት ከፈለው የሚለው ሊቃውንት ይስማማሉ ማለት ነው። ለስነ ፍጥረት ስንቆጥረው 22 ለማምጣት ከሁለት ከፈለው ብለው አስቀምጠውታል። ጠፈርና ሐኖስ የሚለውን ማለት ነው። ስለዚህ ከስምንቱ ላይ ሁለት ስንጨምርበት እሁድ ሁለት ስነ ፍጥረት አለ። ሰኞ ሁለት ስንጨምርበት 10 ስነ ፍጥረት ይሆናል ማለት ነው። የእሁድና የሰኞ ማለት ነው። ከዚህ ቀጥሎ የምንመለከተው ዕለተ ሰሉስ የምንለው ወይም ማክሰኞ የምንለው ቀን ማለት ነው። በዚህ ዕለት ሶስት ስነ ፍጥረት ተፈጥሯል ማለት ነው። እነኚህ ከምድር ነው የተገኙት። እነሱም እጽዋት፣ አዝሪት፣ አትክልት የሚባሉት አጠቃላይ በምድር ላይ ያሉ ለሰው ልጆች ለምግበ ስጋ የሚሆኑ ናቸው ማለት ነው። እግዚአብሔር መጀመሪያ ስነ ፍጥረት ከፈጠረ በኋላ ከምድር እስከ ሰማይ ጨለማ ነበር፣ ያው ብርሃኑም ሆነ እያለ ከቀጠለ በኋላ በዕለተ ሰኑይ ከምድር እስከ ሰማይ ሞልቶ የነበረው ውሃ ከከፈለ በኋላ ምድርን ሲመለከታት እንዲሁ ጥርት ያለች ጉበት መስላ ተመለከታት። ምንም ስነ ፍጥረት ምንም አልነበራትም፣ ብቻዋን እርቃኗን ተመለከታት ነው የሚለው። ስለዚህ ካያት በኋላ ወአዘዛ እግዚአብሔር ለምድር፣ ለምን ራሷ ምድር ራሷ ለራሷ ውበት የሚሆናትን ነገር አታወጣም ብሎ እግዚአብሔርም አሰበ። አስቦም አልቀረ ተናገረ ይላል። ምን ብሎ ተናገረ የሚለው ስንመለከት እያንዳንዱ ስነ ፍጥረት ላይ በዘፍጥረት ምዕራፍ 1 ስንመለከት እግዚአብሔር አለ፣ እግዚአብሔር አለ፣ እግዚአብሔር አለ እያለ ነው የሚቀጥለው ማለት። ይሄ ቋንቋ 22ቱም ስነ ፍጥረት እስከሚፈጠሩ ቀጥሏል ማለት ነው። አለ ካለ በኋላ ምን አለ ስንል ማክሰኞ ላይ ወአዘዛ እግዚአብሔር ለምድር ከመ ታውፅእ ሐመልማለ ዘርዕ ዘይዘራእ በበዘርኡ በበአርአያሁ በበአምሳሊሁ፣ እያንዳንዱ ስነ ፍጥረት እግዚአብሔርም በዚህ መንገድ ተናግሯልና እግዚአብሔር ምድርን አውጪ ብሎ እንድታወጣ አዘዛት። ምንን አወጣች? እጽዋትን፣ አብህርትን፣ እጽዋትን በየዘመዱ እንድታወጣ አዘዛት ነው። ከዚህ መካከል እንግዲህ በጣት የሚለቀሙ ማለት አትክልት ማለት ነው። እንዲሁም ደግሞ በምሳር የሚቆረጡ ማለት ታላላቅ ዛፎች ማለት ነው። እንደገናም ደግሞ በማጭድ የሚታጨዱ ማለት ደግሞ አዝርዕት ማለት ነው። እነኚህ ሶስት ነገሮች ተገኝተዋል ማለት ነው። 13 ስነ ፍጥረት ይሆናል ማለት ነው። የሶስቱ ቀን ስነ ፍጥረት ስንመለከተው። እዚህም ቀጥሎ ስንመለከት ዕለተ ረቡዕ የሚባለው አራተኛው ቀን ማለት ነው። አራተኛው ቀን በዚህ ቀን ረቡዕ ማለትም ያው አራተኛ ማለት ነው። በዚህ ቀንም እግዚአብሔር ወደ ጠፈር ተመለከተ። ጠፈርንም ሲያየው እንዲሁም እርቃኑን ተመለከተው። ለምድር እጽዋትን ውበት አድርጋ እንድትፈጥር ምድርን እንዲያዘዛት ወአዘዞሙ እግዚአብሔር ለብርሃናት ይንበሩ ውስተ ጠፈረ ሰማይ ወያብርሁ ዲበ ምድር፣ በሰማይ ሆነው በምድር ላይ እንዲያበሩ፣ በሰማይ ኑሯቸው በተንጣለለ ባህር በጠፈር ላይ እንዲኖሩ፣ ነገር ግን በምድር ያሉ የሰው ልጅ እንዲመግቡ ፀሐይ፣ ጨረቃ፣ ከዋክብትን አዘዘ ብሎ እነኚህ ሶስት ስነ ፍጥረት ተገኝተዋል ማለት ነው። በአጠቃላይ እስከ ዕለተ ረቡዕ 16 ስነ ፍጥረት በዚህ መንገድ ተፈጠረ ይላሉ። ከዚህ የምንቀጥለው ዕለተ ሐሙስ ነው። ሐሙስ ማለትም አምስተኛ ቀን ማለት ነው። አምስተኛ ቀን በዚህ በዕለተ ሐሙስ አምስተኛ በተባለው ቀን አዘዛ እግዚአብሔር ለባህር ነው። አሁን ባህር ነው ያዘዛት፣ አውጪ አላት። ባህር ሶስት ስነ ፍጥረትን አወጣች ነው። ሊቃውንት እንዲያስቀመጡ ሶስት ነገር ክንፍ ያላቸው በባህር ውስጥ የሚኖሩ ክንፍ ያላቸው በልብ የሚሳቡ በእግር የሚሽከረከሩ ሶስት ስነ ፍጥረትን እና አሳ ጉማሬ የመሳሰሉ ሌሎችንም ስነ ፍጥረት ፈጠረ ነው። ሶስት ነው ማለት ነው። ስለዚህ ከ16 ላይ ሶስት ስንጨምርበት 19 ይሆናል ማለት ነው። 19 ስነ ፍጥረት እስከ ሐሙስ ድረስ የተፈጠረው ነው። ከዚህም በኋላ እግዚአብሔር በዕለተ ዓርብ ነው እንግዲህ ዓርብ ብለውታል ሊቃውንት። ይህንን የአንድምታ ሊቃውንት ሲተረጉሙት ዓርብ የተባለበት ወደ ዕብራይስጥ ሂዶ ዓርብ አለ። ዓርብ ማለት ተከተተ፣ ተፈጸመ፣ ተከናወነ ማለት ነው። ዓርበ ፋሲካሆሙ ለአይሁድ አለፈ፣ ተከተተ ወይም ተከናወነ፣ ተጨረሰ ማለት ነው። የመጨረሻ ቀን እንደማለት ወደ ሚስጥር ሄደው ዓርብ አሉት እንጂ ሐሙስ ብሎ እንደመጣ ሰዱስ ቢል በቀና ነበር ብለውታል። ሰዱስ ቢባል ስድስተኛ ቀን ማለት ነው። ግን ዓርብ አለ። ወደ ሚስጥር ሂዶ ዓርብ የሚል ስያሜ ሰጥተውታል። በነገራችን ላይ ስነ ፍጥረት የተጀመረው በዕለተ እሁድ ነው። ስነ ፍጥረት የተፈጸመው በዕለተ ዓርብ ነው። ስነ ፍጥረት የተፈጸመበት ቀን ማለት ነው። እስራኤል 40 ዘመን ሙሉ መና እየወረደላቸው በዕለተ እሁድ ይጀምርና እስከ ዕለተ ዓርብ ድረስ ይወርዳል። ቅዳሜ አይወርድም። በዕለተ ዓርብ መና የሚያልቅበት የሚከናወንበት የመካተቻ የመፈጸሚያ ቀን ማለት ነው። ሌላው በሶስተኛ ደረጃ ሲተረጎም እግዚአብሔር ከሰማየ ሰማያት ወርዶ ዓለምን ለማዳን በዚህ ዓለም በማኅፀነ ማርያም ያደረው በዕለተ እሁድ ነው። እሁድ ነው። በዕለተ እሁድ ይኩነኒ ብላ ድንግል ማርያም ስትቀበል እሱ በማኅፀኗ አድሯል። ማለት በዕለተ እሁድ ስነ ዓለም ለማዳን ክርስቶስ በማኅፀን ጀምሯል ድነት ስራውን። በዕለተ ዓርብ ወይቤ ተፈጸመ ኩሉ ብሎ በዕለተ ዓርብ ፈጽሟል። ድነትም የተፈጸመው በዕለተ ዓርብ ነው። ስለዚህ ድነት የተፈጸመበት፣ መና ወርዶ የተፈጸመበት፣ ስነ ፍጥረት የተከናወነበት ቀን ለማለት ዓርብ የሚል ስያሜ ሰጥተውታል ማለት ነው። ስለዚህ በዚህን ቀን በሰማይ የሚበሩ አዕዋፍ እና እንስሳት ተፈጥረዋል ማለት ነው። እንስሳትና በሰማይ የሚበሩ አዕዋፍ ተፈጥረዋል። በመጨረሻው ሶስተኛው ስነ ፍጥረት የሰው ልጅ ነው ማለት ነው። የፍጥረት መደምደሚያው ማለት ነው። ያው አዳም ነው። ስነ ፍጥረት በሶስት መንገድ ተፈጥሯል የሚሉ ሊቃውንት አሉ። አይ በሶስት መንገድ አይደለም በሁለት መንገድ ነው የተፈጠረው የሚሉም አሉ ማለት ነው። በአጠቃላይ አዕዋፍና እንስሳትን ጨምረን የሰው ልጅ ስንጨምር ሶስት ስንጨምርበት ከ19 22 ስነ ፍጥረት የምንለው ይህንን ነው ማለት ነው። ስለዚህ በሶስት መንገድ ተፈጥሯል የሚሉ ሊቃውንት በሐልዮ በነቢብ በገቢር ብለው ነው። በማሰብ፣ በመናገር እንዲሁም ደግሞ በማድረግ ብለው ነው። እና አንዳንድ ሊቃውንት ደግሞ በማድረግ የሚለውን አይቀበሉም። በሐልዮ ካለመኖር ወደ መኖር አንጥቶ ዓለምን አስቦ መፍጠሩ ነው። እንደገናም ደግሞ በነቢብ የሚለው ደግሞ አዘዛ አዘዘ እያለ እግዚአብሔር በቃሉ የፈጠረው ስነ ፍጥረት መኖሩን ነው። እንግዲህ ብዙ ጊዜ አሁን ሶስተኛው ስነ ፍጥረት በገቢር ተፈጥሯል የሚሉት አዳምን ነው። አዳም ከጭቃ ከምድር አምጅር ጭቃ ሰራው የሚለውን ይዘው የገቢር ስነ ፍጥረት ነው፣ የስራ ስነ ፍጥረት ነው ይላሉ። ግን እጅግ የተራቀቁ ሊቃውንት ይህን አይቀበሉትም። ምክንያቱም አዳምን እግዚአብሔር ሰውን ለመፍጠር ውሃ ሲያመላልስ እንዲሁም ጭቃ ሲያቦካ አልዋለም፣ ለአክብሮተ አዳም ጭቃ ይዞ ታየ ይላሉ እንጂ ብለው ሊቃውንት አስቀምጠውታል። ለዚህ ደግሞ ዋና መነሻ አድርገው የሚጠቅሱት በመጽሐፈ ዕዝራ ሱቱኤል፣ በመጽሐፈ ኩፋሌ ያለውን ነው የሚጠቅሱት። ምን ይላል? ወአዘዛ እግዚአብሔር ለምድር ከመ ታውፅኦ ለአዳም በስጋ ብእሲ ይላል ዕዝራ ሱቱኤል። አዳምን አውጭ ብሎ እግዚአብሔር ምድርን አዘዛት፣ ምድር አዳምን ሰው አድርጋ ወጣች ስለሚሉ በቃል የተፈጠረ ጋር ነው የሚደምሩት ሊቃውንቱ ማለት ነው። በተለይ የብሉይ ኪዳን የአንድምታ ሊቃውንት በዚህ መንገድ ነው የሚያስተምሩት ማለት ነው። ሌላው በሁለተኛ ደረጃ እስመ ምድር አንተ ይለዋል፣ አዳም ምድር ነው ይለዋል። ስለዚህ ከምድር አፈር ሰራው ሲል ምድር አስገኘችው ማለት ነው። ሌላው ከአራቱ ባህርያተ ሥጋ ሰለስቱ ምዕት ከአራቱ ባህርያተ ሥጋ ተፈጠረ ይላሉ። አራቱ ባህርያተ ሥጋ እነማን ናቸው የሚለው ስንመለከተው ለምሳሌ ነፋስ አለ፣ ውሃ አለ፣ መሬት አለ፣ እሳት አለ። እነኚህ ነገሮች ናቸው ሰው የሆኑት ማለት ነው። እነኚህ ነገሮች ሰው ሆኖ ከነኚህ ነገር አዳም ተገኝቷል። እነኚህ ነገሮች ደግሞ ነፋስም እሳትም ውሃም የምድር አካል ስለሆነ ከምድር ተገኘ ስንል ከአራቱ ባህርያት ተገኘ የሚለውን አዘዛ እግዚአብሔር ለምድር አዘዛት፣ ምድር አዳምን አወጣች የሚል ሐሳብ አላቸው ሊቃውንቱ ማለት ነውና በአጠቃላይ 22ቱ ስነ ፍጥረት በዚህ መንገድ እግዚአብሔር አከናውኖ መፍጠሩን መጻሕፍትም ሊቃውንትም ያስተምሩናል። ስነ ፍጥረት አጠቃላይ ጥቅል ሐሳቡና ታሪኩ ይህን ይመስላል።